ጠልሓ ረዲየላሁ ዐንሁ አርዳህ ስሙና ዝናው በደንብ የታወቀው የኡሑድ ዘመቻ ቀን ነው። ስለ ጠልሓ ለማውራት የግድ የኡሑድን ዘመቻ እንዴት እንደተፈጠረ ማንሳት ስለሚያስፈልግ አጠር ባለ መልኩ ማንሳት ፈልጋለሁ። የጀነት ሰው ግን አሁን ዱንያ ላይ የሚንቀሳቀስ ማየት የፈለገ ሰው ማንን ያሉ? ጠልሓን ይመልከታሉ። ነቢዩ ለጠልሓ እስኪ ኧረ ደረትህን አትስጥ ሲሉት ያ ረሱላላህ የእኔ ደረት ከእርሶ በፊት ይመታ እያለ ደረቱን ይሰጥ ነበር አሉ። እኛ ቁድዋችን መጀመሪያ የምንከተለው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲሆን ከነቢዩ በኋላ አላህ ለነቢያችን የመረጠላቸው እነማን ናቸው? ሰሓበቱል ኪራም ረዲየላሁ ዐንሁም አርዳሁም። የእነሱን መንገድ ከተከተልን የሰሓቦቹን ፈለክ የምንሄድ ከሆነ ፈወላሂ ثم ወላህ ነጀሕና ፊ ዱንያ ወከዛሊከ ፊ ልአኺራ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، سيدنا ونبينا محمد وعلى آله وصحبه أجمعين. ودنا يتكبራችሁ ወንድሞች እህቶች፣ أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። እንግዲህ በፊት ለፊት የማገኛችሁ ወንድሞችም እህቶችም እንዲሁም በአየር ላይ የሚከታተሉንም ቢሆኑ የአላህ ሰላምታ ይድረስ ብያለሁ። ቀጥታ ወደ ደርሴ እገባለሁ። ደርሳችን እንደሚታወቀው የሰሃበቱል ኪራም ታሪክ ነው። ዛሬ ወደ ተዘጋጀው ደርስ ከመግባቴ በፊት የሰሃባ ታሪክ የሚወራበት ወይ ደግሞ የሰሃባን ታሪክ ማውራት የፈለግንበትን ምክንያት ጠቀስ ማድረግ ፈልጋለሁ። ብዙ ጊዜ ሰዎች ስለ ሰሃባ ሲወራ አንዳንዶቹ እንደ ታሪክ ይሰሙታል። አይ እንደዛ አይነት ሰው ነበሩ እንዴ የሚባል ነገር ማለት ነው። ወይ ደግሞ ሰሃባ ማለት ማን እንደነሱ አለ እንዲባል አይደለም። ዋናው ስለ ሰሃበቱል ኪራም የምንናገርበት ምክንያት ቁድዋ ስለሚያስፈልገን ነው። ቁድዋ ማለት መሪ ማለት ነው። ብዙ ጊዜ የሰው ልጅ መሪ ይፈልጋል። መሪ ካላገኘ ፊት ለፊቱ ያገኘውን ነገር እንደ መሪ ይጠቀማል ማለት ነው። ብዙ ጊዜ ፋሽን የሚከተሉ ሰዎች ማለት ነው፣ ወይ ደግሞ የፋሽን ሰዎች የሚከተሉት ማንን ነው? ያንን ፋሽን ሲሰራ ወይ ደግሞ ያንን የሚወዱትን ነገር ሲሰራ ያዩትን ነገር እንደሱ አይነት ስራ ይሰራሉ ማለት ነው። ወይ ደግሞ አህሉል ፈን ተብለው የሚታወቁ አርቲስት የሚባሉ ማለት ነው። ዘፋኝ ሊሆን ይችላል፣ ድራማ ሰሪ ሊሆን ይችላል፣ ፊልም ሰሪ ሊሆን ይችላል፣ ፈናን ተሽኪሊ ሊሆን ይችላል፣ ምንም ሊሆን ይችላል። ያ ሰው ያንን የሚወደውን ሰው የሚከተልበት ብዙ አይነት አህዋሎች አሉና ስለዛ ሰው ይጠናል ማለት ነው። ለምሳሌ አንዳንድ ወጣቶች፣ ሁሉንም ማለት አይደለም፣ ስለ አንዳንድ ሰሃቦች ብንጠይቃቸው ስሙን ያልሰማ አለ። ፈድለን የእሱን ስም ተናግሮ ታሪኩን ተናግሮ አህዋሉን መናገር አይደለም፣ ስለ ሰሃቢው ራሱ ይሄ እንደዚህ አይነት ስም ሰምቻለሁ እንዴ የሚባል አህዋል ሊኖር ይችላል፣ ከሴቱም ማለት ነው። ግን ስለ ኳስ ተጫዋች ቢጠየቅ ከነስሙ ከነ አገሩ ከሚጫወተው ክለብ መጫወታ እንደጀመረ እድሜው ስንት እንደሆነ ሁሉንም የሚዘረዝርበት ማለት ነው። ድራማ ተከታታዮች በተለይ ደግሞ የቱርክ የሚባለው አንድ በላ አለ አሁን የመጣው እኛ ሀገርም ሌላ ሀገርም ላይ የተስፋፋ ማለት ነው። ስለ አንዲት አርቲስት ወይ ደግሞ ስለ አንድ አርቲስት ለማወቅ ከተፈለገ አገሩ የት እንደሆነ፣ ማንን እንዳገባች፣ ስንት ጊዜ አገብታ እንደፈታች፣ እንዲሁም ምን አይነት ሆና እንደሰራች ያንን ታሪኩን እንዳለ ይዘረዝሩታል። እኔ አስታውሳለሁ አንድ ጊዜ እኛ ሀገር ላይ ከታክሲ ምንድነው ይሄ ባጃጅ ከሚባለው ላይ ሆነን ስለ የሆነ ነገር ተወራና እና ያ ነገር ሲወራ ድምፅ ሰጠውና እኔ ምን ማለት ነው ምናምን ብዬ ስጠይቅ ውይ አንተ ደግሞ አለችኝ። አታውቅኝም እኮ አንተ ደግሞ ምን አይነቱ ገገማ ነህ አለችኝ። ምን ነው እላታለሁ። ምን ነው ቱርክ ፊልም አላየህም እንዴ አለችኝ። አይ አላየውም ይቅርታ ብዬ አለፍኩኝ ማለት ነው። ማለት ይሄንን የምንናገርበት ዋናው ምክንያት ምንድን ነው? እኛ ቁድዋችን መጀመሪያ የምንከተለው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲሆን ከነቢዩ በኋላ አላህ ለነቢያችን የመረጠላቸው እነማን ናቸው? ሰሓበቱል ኪራም ረዲየላሁ ዐንሁም አርዳሁም። የእነሱን መንገድ ከተከተልን የሰሃቦቹን ፈለክ የምንሄድ ከሆነ ፈወላሂ ثم والله ነጀሕና ፊ ዱንያ ወከዛሊከ ፊ ልአኺራ። ሊአነሁም አላህ በቁርአን የደመደመው ጉዳይ ነው። ምን አላቸው ስለ ሰሃባ ሲያወራ አላህ ምንድን ነው ያለው? ረዲየላሁ ዐንሁም ወረዱ ዐን። ኸላስ አለቀ ነገሩ። ቂሳ ውስጥ ስንገባ ዛሬ የምናወራው ሰሃቢ አላህ ስብሓነሁ ወተዓላ እሱንና እሱን የሚመስል ሰሃቦች ሲያወራ አላህ ምን አለ? ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሃዱ ላህ ዐለይህ ፈሚንሁም መን ቀዳ ነሕበሁ ወሚንሁም መን የንተዚር ወማ በደሉ ተብዲል አላቸው። ይህንን ተፍሲር ወደ ቂሳው ስገባ እናወራለን። የዛሬው ታሪክ እንዳልነው አራቱን ኹለፋዎች አይተን ከአራቱ ኹለፋዎች የሚቀጥለው በደረጃ የትኞቹን ብለናል? ከኹለፋ በኋላ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ በላጩ ኡማ ውስጥ ማን ነው ብለናል? አቡበከር። ከአቡበከር ቀጥሎ ማን ነው ብለናል? ዑመር። ከዑመር ቀጥሎ ማን ነው ብለናል? ዑስማን። ከዑስማን በኋላ ማን ነው? ስለዚህ እነኚህ አራቱ ምን ይባላሉ? ኹለፋኡ ራሺዲን። አራቱ ኹለፋኡ ራሺዲን ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ትልቅ ክብር ያላቸው ማለት ነው። በደረጃ ከነሱ በኋላ የሚመጣው እነማን ናቸው? ስለዚህ ከነሱ በኋላ ቀጥታ የሚኬደው ወዴት ነው? ወደ እነኛ ወደ العشرة المبشرين بالجنة። عشرة المبشرين بالجنة በቁጥር ሲታዩ ስንት ናቸው? 10። ከ10ሩ ውስጥ ያነሳናቸው ቂሳቸውን አለ አራቱ ምንድናቸው? العشرة المبشرين بالجنة ውስጥ አሉ ማለት ነው። ስለዚህ አራቱን ኹለፋዎች ተናግረናል። የቀሩ ስንት ናቸው? ይሄ የሚያስቸግራቸው አይመስለኝም በሂሳብ። ስለሆነም ከነኛ ከቀሩት ከስድስቶቹ ውስጥ አንዱን እናወራለን ማለት ነው። ብዙ ጊዜ እርግጠኛ ሆኜ የምናገረው ማለት ነው፣ አብዛኛው ሰው ስለዚህ ስለቀሩ ስድስቶቹ በብዛት አያውቁም። የሚያውቁት ስለ ኹለፋኡ ራሺዲን ነው በብዛት። ለምን? ቂሳቸው በብዛት ስለሚወራና በብዛት ስለተሰራጨ ማለት ነው። ከዛ ውስጥ ዛሬ የምናወራው ስለ ጠልሐት ብን ዑበይድላህ። አተሐዳኩም የጠልሓን ታሪክ ከመጀመሪያ እስከ መጨረሻ ሰምቻለሁ የሚል እጅ አውጣ። የጠልሐት ብን ዑበይድላህን ታሪክ ከመጀመሪያ እስከ መጨረሻ ሰምቻለሁ የሚል፣ አውቃለሁ ሳይሆን ሰምቻለሁ የሚል የጠልሐት ብን ዑበይድላህን ታሪክ አንድ ሰው እዛ ጋር አግኝቻለሁ፣ አልሐምዱሊላህ። ሌላ ስለ ጠልሐት ብን ዑበይድላህ ወንዶች ስለ ጠልሐ ሰማችሁ? ተሰወሩ። እዚህ ጋ ሁለት ሰዎች ጠይብ፣ ሁለት ሰው ጠልሐ ሰምቻለሁ ያልሽው እህቴ ማለት ነው። ጠልሐ በምንድን ነው የሚታወቀው? ሲከላከላቸው የነበረው ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ጠርተውታል? ጠይብ፣ ሰምተሻል ታሪኩን። እዚህ ቃ ውስጥ ያለ ሰው ቢያንስ 200 200 300 ሰው ይሆናል ስለ ጠልሓ ያልሰማችሁ። እስኪ ዛሬ ስለ ጠልሓ እንንገራችሁ። ጠልሓ ነቢዩ ዓለይሂ ሰላቱ ወሰላም ስለ ጠልሓ ሲያወሩ እንደዚህ ያሉ፣ መን ሰረሁ أن ينظر إلى رجل من أهل الجنة يمشي في الدنيا فلينظر إلى طلحة አሉ። የጀነት ሰው ግን አሁን ዱንያ ላይ የሚንቀሳቀስ ማየት የፈለገ ሰው ማንን ያሉ? ጠልሓን ይመልከት አሉ። አባበክር ስዲቅ ረዲየላሁ ዐንሁ በዘመናቸው ከነቢያችን ዓለይሂ ሰላቱ ወሰላም ጋር ያደረጉትን የድሮ ዘመን ታሪክ ሲያወሩ፣ በተለይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያደረጉትን የጦርነትን ዘመን ሲያወሩ ስለ ኡሑድ ታሪክ ወይ ደግሞ ስለ ኡሑድ ዘመቻ ሲናገሩ ዛሊከ ልየውመ ኩሉሁ ሊጠልሓ አሉ። ያ የኡሑድ ዘመቻ የሚጠራው አሉ ወይ ደግሞ በዛን ቀን የተሰራው አጅሩን ሁሉ ይዞ የሄደው ማን ነው አሉ? ጠልሓ ነው አሉ። የኡሑድ ዘመቻ የሚደበቅና ሰዎች የማያውቁት ዘመቻ አይደለም። አላህ ስብሓነሁ ወተዓላ በቁርአን በሱረቱ አሊ ዕምራን ዝርዝር አድርጎ ነግሮናል ማለት ነው። ጠልሓ ሁወ እስልምና ውስጥ ከገቡት መጀመሪያ ከስምንቶቹ አንዱ ነው። ጠልሓን ሊሰልም ምክንያት የሆነው አቡበክር ስዲቅ ረዲየላሁ ዐንሁ አርዳ ነው። ምክንያቱም ጠልሓ ከበኒ ተይም ነው። በኒ ተይም ማለት የአቡበክር ስዲቅ ጎሳ ናቸው። አቡበክር ስዲቅ በእስልምና ካስገባቸው ብዙ ሰዎች ውስጥ አምስቱ አልዓሸረ አልሙበሸሪነ ቢልጀና ከሚባሉ ከአምስቱ የሰለሙት በአቡበክር ስዲቅ እጅ ነው። ስለዚህ እነኚህ አምስቶቹ አጅራቸው የሚጻፈው ለእነሱም ተጽፎ ከዛ ቀጥሎ ለማን ይጻፋል? ለአቡበክር ይጻፋል ማለት ነው። ከዛ ውስጥ ጠልሓ አለበት። ጠልሓ ከሰለሙት ውስጥ ስምንተኛ ነው አሉ። ጠልሓ የተወለደው ከነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ በፊት በ25 ዓመት ነው አሉ። በ25 ዓመት በፊት ነው አሉ። የታሪክ ሰዎች ሲያወሩ ማለት ነው። ጠልሓ የተወለደው በመካ ሀገር ነው። ጠልሓ ስሙ ጠልሐት እብን ዑበይድላህ እብን ዑስማን እብኑ ዓምር እብኑ ከዕብ እብን ሰዓድ እብን ተይም እብን ሙራ እብኑ ከዕብ እብን ሉአይ እብኑ ጋሊብ እብን ፍህር እብኑ ማሊክ እብኑ ነድር እብኑ ኪናና እብኑ ኹዘይማ እብን ሙድሪካ እብን ኢልያስ እብን ሙደር እብኑ ነዛር እብኑ ማዓድ ሚን በኒ ዓድናን። ጎሳው የሚመለሰው ወዴት ነው? ወደ ቁረይሽ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘር ነው የሚመለሰው ማለት ነው። ወሚን አልዓጀብ አላህ ስብሓነሁ ወተዓላ ካደረገው ሕክማ ውስጥ አልዓሸረቱ ልሙበሸሪነ ቢልጀና የሚባሉት አስሩም ከየት ሀገር ነው? ከመካ ናቸው፣ ከቁረይሾች ናቸው። እንዲሁም ሚን አልሙሃጅሪነ ከሚባሉት ነው ማለት ነው። ጠልሓ ረዲየላሁ ዐንሁ አርዳህ በህይወቱ ዘመን አብዛኛውን ጊዜ ያሳለፈው ሻም ሀገር ነው አሉ። ምክንያቱም በመካ ውስጥ በንግድ ወይ ደግሞ በተለያዩ ስራዎች ደህና ስራ ያላገኘ ስለነበር በስራ ዓለም ያሳለፈው። ለምሳሌ እኛ በተለያዩ ሀገር ላይ ሄደን ሪዝቅ ፍለጋ ወይ ደግሞ ስራ ፍለጋ እንደምንሰማራ ሁሉ ጠልሓ ያደገው ሻም ሀገር ነው አሉ። የሚሰራውም ንግድ ነው አሉ። የሚታወቀውም ሻም አገር ጠልሓ በእውነተኝነትና እንዲሁም በሚነግደውና ሲያበድርና እንዲሁም ሲቀበልና ሲሸጥና ሲገዛም ሰምሕ ነው የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ረሒመ ላሁ ኢምርአን፣ አላህ ይዘንለት አሉ። አንድን ሰው አላህ ይዘንለት፣ ሰምሐን ኢዛ ባዕ፣ ሲገዛ ቀለል አድርጎ የሚገዛ፣ ወኢዛ እሽተራ፣ ኢዛ ባዕ ወኢዛ እሽተራ፣ ሲሸጥም ሲገዛም ቀለል አድርጎ፣ ሲበደርም ሲያበድርም ቀለል አድርጎ የሚሰጥና ወይ ደግሞ ተዓሙል የሚሆን አላህ ረሕመት ያድርግለት አሉ። እንዳልነው ጠልሓ ከሰለመ በኋላ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ህይወቱን ያሳለፈ ሲሆን ከሰሃቦች ጋር ሂጅራ በወጡበት ጊዜ ወደ መዲና ሂጅራ ከወጡት አንዱ ነው። ጠልሐት ብኑ ዑበይድላህ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ካደረጉት ጦርነቶች ሁሉ ከእሳቸው ጋር ተሳትፎ ነበር። አንድ ዘመቻ ሲቀር እሱም የበድር ዘመቻ። የበድር ዘመቻ ያልተሳተፈበት ዋናው ምክንያት ራሱ ሳይፈልግ ቀርቶ ወይ ደግሞ ፈርቶ ሳይሆን በነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ነው። እሱም እንደሚታወቀው የበድር ዘመቻ ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ ከሀገራቸው ከመዲና ሲወጡ ለጦርነት አልነበረም። አባ ሱፊያን ሰኽር ብኑ ሐርብ የሚባል ሰው ከሻም አገር ንግድ ይዞ ወይ ደግሞ እቃ ይዞ ወደ መካ የሚሄድ ሰው መሆኑን ስለሰሙ በድሮ በመካ የተወሰደባቸውን የተዘረፉትን ገንዘባቸውን ለማስመለስ ብለው ከመዲና የተወሰኑ 313 የሚሆን ሰው ይዘው ነቢዩ ዓለይሂ ሰላቱ ወሰላም ወጡ። ያኔ ሲወጡ ነቢዩ ዓለይሂ ሰላቱ ወሰላም ማንንም አላስገደዱም። ኑና ወደ ዘመቻ እንሂድ ብለው ሰሃቦቹን አላዘዟቸውም። ከእናንተ ውስጥ ከኛ ጋር መሄድ የሚፈልግ መሄድ ይችላል፣ መቅረት የሚፈልግም ይፈቀድለታል። ምክንያቱም እንዳልኩት ለጦርነት ስላልወጡ ማለት ነው። ግን ጠልሓና ሌላ ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ጉዳይ ላኩት። እሱ ምንድነው? እነኛ ከሻም አገር ወጡ የሚባሉት ነጋዴዎች የት ገቡ፣ የት ደረሱ፣ ተከታተልልን የሚለውን ወደፊት ላኩት። ምን እንዲያደርግላቸው? መንገድ እንዲጠርግላቸውና ሰዎቹ የቱ ጋር እንደደረሰ እንዲጠቁሙ ማለት ነው። እንደተባለው ያ ነጋዴ ይዞ የሚጓዝ አባ ሱፊያን ተብሎ የሚታወቀው በዛን ጊዜ ሙሽሪክ የነበረው ያንን የነቢዩ መሐመድን ዓለይሂ ሰላቱ ወሰላም ከመዲና መውጣትን ሰምቶ መንገድ ቀይሶ ወይ ደግሞ መንገድ ቀይሮ በሌላ መንገድ አመለጣቸው ማለት ነው። ጠልሓም ሳይደርስባቸው ከዛ በኋላ ከሻም ሳይመጣ ያ አላህ የፈለገው ነገር በቁረይሾችና በሙእሚኖቹ መሃል ጦርነቱ ተፈጠረ። ከዛን ያንን ጦርነት ያልተሳተፉ ከሰሃቦች ማንም የተወቀሰ የለም፣ እንዳልኩት የተወጣው ለጦርነት ስላልነበረ ማለት ነው። ጠልሓ ረዲየላሁ ዐንሁ አርዳህ ስሙና ዝናው በደንብ የታወቀው የኡሑድ ዘመቻ ቀን ነው። ስለ ጠልሓ ለማውራት የግድ የኡሑድን ዘመቻ እንዴት እንደተፈጠረ ማንሳት ስለሚያስፈልግ አጠር ባለ መልኩ ማንሳት ፈልጋለሁ። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም የበድርን ዘመቻ አድርገው ከጨረሱ በኋላ በአመቱ የመካ ኩፋሮች ካሉበት አገር ተሰብስበው ተያይዘው እንደምንም ብለው ሰዎችን ሰብስበው 3000 ገደማ ሰዎችን ሰብስበው ወዴት መጡ? ወደ መዲና ተጓዙ ማለት ነው። የፈለጉት እነኚህ ኩፋሮች ነቢዩን ሰለላሁ ዐለይሂ ወሰለም ባሉት በመዲና ውስጥ እሳቸውን ከበው ወይ ለመግደል ወይ ለማጥፋት ነበር ፍላጎታቸው። በዚህን ጊዜ ሰሃቦችና ነቢዩ ዐለይሂ ሰላቱ ወሰላም የኩፋሮችን ወይ ደግሞ የቁረይሾችን መውጣት ሰምተው ሰሃቦቹን አማከሩ። ሰሃቦቼ ወይ እነኚህ ሰዎች እየመጡ ነው፣ መዲና ውስጥ ሆነን እንከላከል ወይስ ከከተማ ወጥተን ከነሱ ጋር እንጋጠም አሉ። በዚህን ጊዜ ሰሃቦች ትላልቅ ሰዎች ሽማግሌዎቹ ወይ ደግሞ ትላልቅ በሰሃቦች ውስጥ ትላልቅ የሚባሉት ያ ረሱላላህ ወደ ውጪ ወጥተን ከነሱ ጋር ከምንፋለም ለምን መዲናችን ውስጥ ሆነን እንደምንፈልገው መከላከል እንችላለን የሚል ሐሳብ አቀረቡ። በዛን ዘመን የነበሩ ወጣቶች ደግሞ አንደኛ የወጣትነት ስሜት አለ፣ ሁለተኛ አንዳንዶቹ የበድር ዘመቻ ያመለጣቸውና ዘመቻ መሳተፍ የሚፈልጉ በውስጣቸው የዘመቻ ጉጉት ያለባቸው ወጣቶች ደግሞ አይሆንም ያ ነቢይላህ እንሂድ አሉ፣ እንውጣና ከነሱ ጋር እንፋለም አሉ። በዚህን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የአዛውንቶቹም ንግግር ወይ ደግሞ የነሱን የሽማግሌዎቹን አባባል መስማት ፈለጉ፣ ወደዛ አዘነበሉ ማለት ነው። እነኚህ ወጣቶች ግን ካልወጣም ብለው ነቢዩን ሰለላሁ ዐለይሂ ወሰለም በደንብ አድርገው ሲጨቀጭቋቸው ነቢዩ ሰለላሁ ዐለይሂ ወሰለም እሺ አሉና ወደ ቤት ገቡ። ቤት ገብተው የጦር ልብሳቸውን ለብሰው ልክ ብቅ ሲሉ እሳቸው ቤት ውስጥ እያሉ እነኚህ ትላልቅ የሚባሉ ሰሃቦች ወጣቶቹን ወቀሷቸው። እናንተ ልጆች ሆይ ምንድነው የሰራችሁት? አሁን ነቢዩ ሰለላሁ ዐለይሂ ወሰለም የማይፈልጉትን ነገር እኮ ነው ለእናንተ ብለው ነው እንጂ ነቢዩ መውጣት አልፈለጉም ብሎ ወቀሷቸው። በዚህን ጊዜ ሰሃቦች ወጣቶቹ ወንጀል ተሰማቸውና ነቢዩ ሰለላሁ ዐለይሂ ወሰለም የጦር ልብሳቸውን ለብሰው ብቅ ሲሉ ያ ነቢይላህ እኛ እርሶን ሳናስጨንቅ አንቀርምና ምናልባት እርሶ ካልፈለጉ እኛም ሐሳባችንን ቀይረናል፣ መዲና ውስጥ ሆነን መከላከል እንችላለን ብለው ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም አሁንማ አይቻልም አሉ። ማ ካነ ሊነቢይን ለነቢይ አይገባለትም አን የጅሊሰ አው አን የሕቢሰ ነፍሰሁ ራሱን ከጦርነት መያዝ ወይ ደግሞ ማቆየት አይቻልም። በዓደ አን ለቢሰ ላመተሁ የጦር ልብሱን ከለበሰ በኋላ አይገባም አሉና 1000 ሰሃቦች ይዘው ወደ ኡሑድ ተራራ ተጓዙ። ኡሑድ ላይ ሲደርሱ እንዳልኩት የኩፋሮች ወይ ደግሞ የቁረይሾቹ ብዛት 3000 ስለሆነ የሰሃቦቹ ደግሞ 1000 ሰው ነበር። እዛ ሲደርሱ ነቢዩ ሰለላሁ ዐለይሂ ወሰለም የራሳቸውን ይዘው የመጡትን ወታደሮች ቦታ ካስያዙ በኋላ 50 ሰዎች መርጠው ተራራ ላይ አቆሟቸው። እነኚህ የተመረጡት 50 ሰዎች ሩማት የሚባሉ ቀስት ሲወራወሩ በደንብ አድርገው ዓላማውን መንካት የሚችሉ ማለት ነው። ከዛ ውስጥ አብዱላህ ብኑ ጁበይር የሚባል ሰሃቢ ለነኚህ ሰዎች አሚር አድርገው ተራራ ላይ አቆሟቸው። እናንተ አሉ ተራራ ላይ ያላችሁ ሰዎች ካሸነፍንም ከተሸነፍንም እንዳትንቀሳቀሱ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደተባለው ጦርነት ውስጥ ከገቡ በኋላ የኩፋሮቹ መሪ የነበረው ሰይፉላህ አልመስሉል ተብሎ ከዛ በኋላ የሚታወቀው ኻሊድ ስለነበረ፣ ኻሊድ እንደሚታወቀው በጦርነት እውቀት ውስጥ እሱን የሚደርስ የለምና በጣም ብዙ ነገር ሞከረ ሙስሊሞቹን ለማጥቃት፣ ሙሽሪኮች ጋር ስለነበረ ማለት ነው። ያንን ተራራ በጀርባ መጥቶ ሊያጠቃቸው ቢፈልግ እነኚህ ተራራ ላይ ያሉ ሰዎች በቀስት እየተከላከሉ እየተከላከሉ መለሱት ማለት ነው። መጨረሻ ላይ የሆነው ነገር ሆኖ ጦርነቱ ተፈጠረ። መጀመሪያ አካባቢ ላይ እነኚህ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የነበሩ ወታደሮች ሙሽሪኮቹን በቀላሉ አሸነፏቸው ማለት ነው። በዚህን ጊዜ ነው እነኚህ ኩፋሮች መሸነፋቸውና ሽንፈታቸውን ሲያውቁ ግማሹ ወደ መስርቅ፣ ግማሹ ወደ መግሪብ፣ ግማሹ ወደ ፊት፣ ግማሹ ወደ ኋላ መሸሽ ጀመሩ ማለት ነው። ሙስሊሞች እየተከታተሏቸው መጨፍጨፍ ጀመሩ ማለት ነው። በዚህን ጊዜ እነኛ ተራራ የነበሩት የተመረጡት 50 ሰዎች ያያሉ የሚፈጠረውን ነገር ማለት ነው። አልሙሂም እነኚህ ሙሽሪኮች ከሸሹ በኋላ አሁን ምን ተገኘ? ገንዘብ ተገኘ ማለት ነው። እነኚህ ሙሽሪኮች ጥለው የሄዱት ሙርክ ተገኘ። መሸሻቸውን ሲያውቁ ሙስሊሞቹ የሸሹትን ትተው ምን ማድረግ ጀመሩ? ገንዘብ መሰብሰብ ጀመሩ። ገንዘቡን ሲያዩ በገንዘብ ላይ ሲረባረቡ እዛ ተራራ ላይ ቆሞ ሲከታተሉ የነበሩት እርስ በራሳቸው መነጋገር ጀመሩ። ኸላስ ምን ያስቆመናል እዚህ ላይ? ይኸው ሙሽሪኮቹ ተሸነፉ፣ ሙእሚኖቹ ይኸው ገንዘብ እየተከፋፈሉ ነውና ወርደን እንከፋፈላሉ። አብዱላህ ብን ጁበይር ከለከላቸው። እናንተ ሰዎች አትርሱ፣ ነቢዩ ዓለይሂ ሰላቱ ወሰላም ብንሸነፍም ብናሸንፍም እንዳትንቀሳቀሱ ብለውና እና እንዳትሄዱ አላቸው። እሱን አልሰሙትም። 40ዎቹ ከ50 ውስጥ እንዳለ ከተራራ ላይ ወጥቶ ምን ጀመሩ? ገንዘብ መሰብሰብ ጀመሩ። ተራራ ላይ ስንት ቀረ? 10 ሰው ቀረ። ከአብዱላህ ብን ጁበይር ጋር 10፣ 9ኙ እዛ ላይ ቀሩ ማለት ነው። በዚህን ጊዜ ኻሊድ ብን ልወሊድ ቆሞ የሚፈጠረውን ነገር እያየ ነው። ዒክሪመት ብን አቢ ጀህል የሚባል አንድ ጓደኛው ያ ኻሊድ አለው፣ ዛሬ ተሸነፍን ማለት ነው ይለዋል። ቆይ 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 አልተሸነፍንም አለው። እና ምን ማድረግ አለብን ሲለው የነኛ የአርባዎቹ ከተራራ ላይ መውረዱን ስላወቀ ቀሳልና በተራራው ጀርባ መጣና እነኛ ተራራ ላይ ያሉትን ካጠፋቸው በኋላ ሙስሊሞቹ ምን እንደተፈጠረ አያውቁም። ያንን የተባለውን ሙርክ እየሰበሰቡ መጡና ሙሽሪኮቹ መጥተው ከበቧቸው። በዚህን ጊዜ በፊት ሲያሸንፉ የነበሩት ሙስሊሞች ምን ሆኑ? አሁን ተሸነፉ። ከማጥቃት ወዴት መጡ? ወደ መከላከል ተሰወሩ። ሰው እነኛ ሰዎች ሸሽተዋል ሙሽሪኮቹ ብለው፣ እዚህ ጋር ያሉ ሰዎች ገንዘብ እየሰበሰቡ እየረሱ እነኛ ተጠራርተው ሲመጡባቸው ነገሩ ሁሉ ድብልቅልቁ ወጣ ማለት ነው። ምክንያቱም መሸነፍ የለም፣ ማን ነው መከላከል የለም። ሰዎቹ እያዩ ያለት ገንዘብ ነው። ግማሹ ሰይፉን ያስቀምጣል፣ ግማሹ ዝግጅቱን የተዋለ። በዚህን ጊዜ መጥተው እነኛ ሙሽሪኮች ስንትና ስንት የሚቆጠሩ ሙስሊሞቹን ፈጇቸው ማለት ነው። ነገሩን የበለጠ ችግር የጨመረው ምንድነው? አንድ አብዱላህ ብኑ ቀምዓ የሚባል ካፊር ሙስዓብ ብን ዑመይር የሚባለውን የነቢዩን ሰለላሁ ዐለይሂ ወሰለም ሰሃቢ ፊት ለፊቱ አገኘና ከሱ ጋር ሲጋጠሙ ሙስዓብም ገደለው። ሙስዓብ ሲታይ ነቢዩን ሰለላሁ ዐለይሂ ወሰለም በጣም የሚመስላቸው ሰው ስለነበረ በእውነት ነቢዩን የገደለ መሰላቸው። ያ ሰው ምን አለ? ፈቀድ ቀተልቱ ሙሐመዳ፣ ሙሐመድን ገደልኩት ብሎ አወራ። በዚህን ጊዜ ሙስሊሞቹ የበለጠ ምን ተፈጠረ? ፍርሃት፣ ድንጋጤ፣ ጭንቀት፣ የበለጠ ነገሮቹ ተበታተኑ ማለት ነው። በዚህን ጊዜ ግማሹ ሸሸ፣ ግማሹ አመለጠ፣ ግማሹ ያው መዋጋት ጀመረ። መጨረሻ ላይ አንዳንዶቹ ተጠራሩና እናንተ ሰዎች ሆይ አሉ፣ ሙሐመድ ቢሞት እንኳን አሉ እሱ በሞተበት ነገር ላይ መሞት አለባችሁ ብለው ሰብሰብ አደረጉ። ነቢዩም ዓለይሂ ሰላቱ ወሰላም አዩሃ ናስ ሀሉሙ ኢለይ፣ ሰዎች ሆይ ወደኔ ኑ ወደኔ ኑ ብሎ መናገር ጀመሩ። በዚህን ጊዜ ሰሃቦች እየተሰበሰቡ ሰብሰብ ሰብሰብ እያሉ ነቢያችንን ድምፃቸውን ሲሰሙ ሙሽሪኮች ምን አደረጉ? ቀጥታ ዓላማቸው ምን አደረጉ? ነቢዩን ዓለይሂ ሰላቱ ወሰላም ለመግደል ማለት ነው። ሙሽሪኮቹ መጡና ወደ ነቢዩ ዓለይሂ ሰላቱ ወሰላም ከበቧቸው። በዚህን ጊዜ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የቀሩት 9 ሰዎች ብቻ ነበሩ። ሰባቶቹ ሚን አንሳር የመዲና ሰዎች ሲሆኑ ሁለቱ ደግሞ ሙሃጅሪን ናቸው።
እነኚህ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የቀሉት ሙሃጅሪን ሁለቱ፣ አንዱ ጠልሐተ ብኑ ዑበይዲላህ አሁን ታሪኩን የምናወሳና ሁለተኛ ሰዕድ ብን አቢ ወቃስ የሚባል ነው። ታዲያ ቀስታቸውን እየወረወሩ በሰይፋቸው እየተማቱ ነቢዩን ሰለላሁ ዐለይሂ ወሰለም የጦር በጭንቅላታቸው የለበሱትን የጦር መሳሪያቸውን መቱና ፊታቸውን አደሙ። እንዲሁም ጥርሳቸውም ተሰበረ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተጎዱ። በዚህን ጊዜ መን የሱድሁም ዐና ፈለሁል ጀና፣ ማን ነው የሚከላከልን ጀነትን የሚያገኝ ሲሉ እነኛ ዘጠኙ ሰሃቦች የመጡ ደረታቸውን ለቀስትና ለጦር እየሰጡ ሰባቱም ወደቁ ማለት ነው። አሁን የቀረው ማን ነው? ሁለቱ ሳዕድ ብን አቢ ወቃስና ጠልሐት ብን ዑበይዲላህ። ሳዕድ በዚህ ጋር ጠልሓ በዚህ ጋር ቆሞ ይከላከላሉ በደረታቸው በጣታቸው። ከዛ ከሙስሊሞቹ ከሙሽሪኮቹ የሚወርደው ጦር ሁሉ እነኚህ ሰሃቦች ላይ ይወርዳል ማለት ነው። ነቢዩ ለጠልሓ እስኪ ኧረ ደረትህን አትስጥ ሲሉት ያ ረሱላላህ የእኔ ደረት ከእርሶ በፊት ይመታ እያለ ደረቱን ይሰጥ ነበር አሉ። በዚህን ጊዜ ጠልሓ ረዲየላሁ ዐንሁ አርዳ ከሰውነቴ ውስጥ ያልተመታ ቦታ አልነበረም አለ። 35 ቦታ ተጨፈጨፍኩኝ አለ። 35 ቦታ። መጨረሻ ላይ እጁን ተመቶ እጁ ሽባ አደረጉት። ሁለት ጣቶቹ ተቆረጠ። ልክ እጁ ሲመታ ጠልሓ ሕስ አለ። ሕስ ማለት ወይኔ እንደማለት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያ ጠልሓ አሉት፣ ለው ቁልተ ቢስሚላህ፣ ጣትህ ሲቆረጥ ቢስሚላህ ብትል ኖሮ ለረፈዐትከ ለመላኢካ፣ መላኢኮች ያነሱህ ነበር አሉ። ሰዎች እያዩ ማለት ነው። ታዲያ ጠልሓ እንዳልኩት ይሄ ሰውነቱ ሁሉ ተቀጥቅጦ ተመቶ ካለቀ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው የያዙትን ቀስታቸውን ዘረጉና ለሰዕድ ብን አቢ ወቃስ ተወራወር አሉት። ፊዳከ ኡሚ ወአቢ። መጨረሻ ላይ እንደምንም አድርገው ነቢዩን ሰለላሁ ዐለይሂ ወሰለም ለማዳን ቢሞክሩ ነቢያችን ሰለላሁ ዐለይሂ ወሰለም ወደቁ። አልሙሂም ጠልሓ ነቢዩን ዓለይሂ ሰላቱ ወሰላም ተሸከማቸው። በጀርባው ተሸክሞ እዛን አካባቢ የነበረው የኡሑድ ተራራ ስለነበር ያንን ተራራ ተሸክሞ ነቢዩን ዓለይሂ ሰላቱ ወሰላም እንዳይወድቁ እንዳይመቱ አድርጎ ወደ ተራራው ካስመለጣቸው በኋላ የለበሱት በጭንቅላታቸው ላይ የለበሱት የጦር ብረት ስለነበር ብረቱ ፊታቸውን እየወጋጋ በጣም ደማ። በዚህን ጊዜ አንዱ ሰሓቢ ያንን በፊታቸው ላይ የተሰካካውን ብረት ለማንሳት ሲፈልግ ተውልኝ አላቸው። ያንን ብረት በእጄ ካነሳሁት ያሳምማቸዋል ከማለት የተነሳ በጥርሱ ብረቱን ከሳቸው ለመንቀል ሲፈልግ ጥርሶቹ ረገፉ። ጠልሓ ረዲየላሁ ዐንሁ ወአርዳህ በዚህ ሁኔታ ነቢዩን ሰለላሁ ዐለይሂ ወሰለም ከዛ ከገቡበት መከራ እንደምንም አውጥቶ ከዛ ሰሓቦችም የነቢዩን ዓለይሂ ሰላቱ ወሰላም መጎዳት ካዩ በኋላ መጥተው እንደምንም ተሰብስበው ከዛ መከራ ካስጣሏቸው በኋላ እነኛም ኩፋሮች ሙሐመድን ዓለይሂ ሰላቱ ወሰላም የገደሉ መሰላቸው፣ አባበክርንም የገደሉ መሰሉ፣ ዑመርንም የገደሉ መሰላቸውና እንዲሁም አባ ሱፊያን የሚባለው በዛን ጊዜ ሙሽሪክ የነበረው የኩፋሮቹ መሪ ተራራ ላይ ወጣና አዕሉ ሑበል የራሱን ጣዖት ነው የሚጠራው። እንዲሁም አይነ ሙሐመድ፣ ሙሐመድ የታለ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አትመልሱ ዝም በሉ አሉ። እንዲሁም አሁንም አይነ እብኒ አቢ ቁሓፋ፣ አቡበከር የታለ አለ። አትመልሱለት አሉ። አይነ እብኑ ልኸጣብ፣ የኸጣብ ልጅ የታለ አለ። ጸጥ አሉ። በዚህን ጊዜ ሁሉም አለቁ አለ። ዑመር አላስቻለው።
ቆሞ ፈቀድ ከዘብተ ያ ዐዱወላህ፣ አንተ ስማቸውን የጠራሃቸው ሁሉም አሉ፣ ነቢዩም አሉ፣ አቡበክርም አለ፣ እኔም አሉ ብሎ በዚህ ሁኔታ ነቢዩን ሰለላሁ ዐለይሂ ወሰለም የኡሑድን ዘመቻ በዚህ ሁኔታ ተጠናቆ ወደ መዲና ተመለሱ። ጠልሓ ረዲየላሁ ዐንሁ አርዳህ እንዳልኩት ሸሂድ ተብሎ ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን መን ሰረሁ አን የንዙረ ኢላ ረጁሊን የምሺ ዐለል አርድ ፈልየንዙር ኢላ ጠልሓ አሉ። የሚወድ ሰው በዱንያ ላይ በእግሩ የተንቀሳቀሰ ማየት የወደደ ሰው ጠልሓን ያሉ። ጠልሓ እንደሚታወቀው በሰደቃ መስጠት፣ በአላህ መንገድ ላይ በመዋጋት፣ ሙስሊሞቹን በመርዳት፣ በጣም ኸይር ነገር በመስራት የታወቀ ሲሆን እንዲሁም ከዕለታት አንድ ቀን አሉ አንድ አዕራቢ ወይ ደግሞ ገጠሬ ከውጭ መጣና ነቢዩን ዓለይሂ ሰላቱ ወሰላም ጥያቄ ጠየቃቸው። ሰሃቦች በብዛት ገጠሬዎች ከውጭ መጥተው ነቢዩን ሰለላሁ ዐለይሂ ወሰለም ጥያቄ እንዲጠይቁ ይወዱ ነበር። ምክንያቱም ሰሃቦች ነቢዩን ስለሚያፍሩና መጠየቅ ስለሚከብዳቸው እንደውም እንደሚባለው ይሄ ኤቲኬት ምናምን የሚባል ነገር ስላለ የሚፈልጉትን መጠየቅ ይፈሩ ነበር። አዕራቢ ግን ገጠሬ ከውጭ ሲመጣ ይሄ ፕሮቶኮል የሚባል ኤቲኬት ምናምን የሚባል ነገር ስለማያውቁ ቀጥታ ከበር ሲገባ ነው መጮህ የሚጀምረው ማለት ነው። أين ابن አብዱልሙጠሊብ ይላል። እንዲሁም ነቢያችን ስማቸውን አይጠራም ማለት ነው። የታለ የአብዱልሙጠሊብ ልጅ? እንዲሁም አንዳንዴ የገቡ አዕራቢዎች ምን ይላሉ? መን ፊኩም ሙሐመድ፣ ከእናንተ ውስጥ ሙሐመድ ማን ነው ብሎ ይጠይቃል፣ ስለማያውቁ ማለት ነው። ታዲያ ከዕለታት አንድ ቀን አንድ ገጠር የመጣና ያ ረሱለላህ አላቸው፣ ጥያቄ አለኝ። ምንድነው ጥያቄ ስሉት መን الذي ذكرهم الله في قوله تعالى من المؤمنين رجال صدقوا ما عاهدوا الله عليه፣ ከሙእሚኖቹ ውስጥ ለአላህ ቃል ኪዳን የገቡትን የሞሉ አሉ። ፈሚንሁም መን ቀዳ ነሕበህ፣ ከነሱ ውስጥ ቃል ኪዳናቸውን የሞሉ አሉ። ወሚንሁም መን የንተዝር፣ ከነሱ የሚጠብቁ አሉ። ወማ በደሉ ተብዲላ፣ ለአላህ ቃል የገቡትን መቀየርንም አልቀየሩም አለ። ታዲያ በዚህ አያ ማን ነው የተቀሰደው? ለማን ነው ይህ አያ የወረደው አላቸው። ነቢዩ ፊታቸውን አዞሩ። እንደገና አሁንም ወደ ቀኝ መጣና ጠየቃቸው፣ ፊታቸውን አዞሩ። ሶስተኛ ላይ ጠልሓ ከውጭ ገባ። ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው ቅድም ስለዚህ አያ የጠየቀኝ ብሎ ሲናገሩ አነ ያ ረሱለላህ እኔ ነኝ ሲላቸው هذه الآية أو من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه የሚባለው ይሄ ነው አሉት። ወደ ጠልሓ አመላክተው ማለት ነው። እንዳልኩት ጠልሓ ረዲየላሁ ዐንሁ ታሪኩ ብዙ ነው። ለማሳጠር ሲባል ህይወቱን ሁሉ በዲን ውስጥ ያሳለፈ ሲሆን ጠልሓ ከዱንያ የሄደ ወይ ደግሞ የሞተው በሂጅራ 36ኛው ዓመት ሲሆን የተገደለውም የዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ታሪክ ስናወራ የውሙል ጀመል ተብሎ የሚታወቅ የዘመቻ ቀን ነው። የውሙል ጀመል ማለት ምን ቀን ነው ብለናል? የውሙል ጀመል ማለት የትኛው ጦርነት ነው ብለናል? የውሙል ጀመል ማለት የምን ቀን ነው? ለምንድን ነው የግመል ቀን የተባለው? አይሻ ረዲየላሁ ዐንሃ የዛን ቀን በግመል ላይ ስለነበረች ጦርነቱ የቆመ ምን ሲሆን ነው ብለናል? ያ ግመሉ ሲወድቅ ጦርነቱ ቆመ ማለት ነው። ከዛ የዛን ቀን በተፈጠረው ጦርነት ምክንያት ጠልሓ ከሌላ ቦታ የመጣው በራሪ ቀስት መታና የሚገል ቦታ መታው። ጠልሓም ወደቀ፣ ሞተ፣ ሸሂድም ሆነ። ዓሊይም ረዲየላሁ ዐንሁ አርዳህ የጠልሓን መሞት ሲያዩ እሳቸው በወደቁበት መጣና ማሊ አራከ ያ አባ ሙሐመድ ሙጀንደላ፣ አባ ሙሐመድ ነው የሚባለው ጠልሓ፣ ለምንድን ነው በእንደዚህ ሁኔታ የወደከው ብለው በጣም እያለቀሱ የጠልሓን ረዲየላሁ ዐንሁ መሞቻ ተናገሩ ማለት ነው። ጠልሓ ረዲየላሁ ዐንሁ አርዳህ ታሪኩ አጠር ባለ መልኩ ይሄን ይመስላል።
أسأل الله عز وجل أن يجعلنا الله ممن يتبعون أثره ويقتدون به. هذا والله أعلم، وصل اللهم وسلم على خير خلق محمد وعلى آله وصحبه أجمعين.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት። ሌላው ቢላል ቲዩብ የራሱን application በአማርኛ አዘጋጅቶ አቅርቦሎታል። Play Store ውስጥ በመግባት ቢላል ቲዩብ ብቻ ብለው በመጻፍ ያገኙታል። ቢላል ቲዩብ application ን install ካደረጉ በኋላ በቀላሉ የቢላል ቲዩብ ቪዲዮዎችን ማግኘትና መጠቀም ይችላሉ። ሶስተኛ፣ ቀደም ሲል ያስተዋወቅነው የቢብ ወይም ቢላል ብሮድካስት application ከ Play Store ውስጥ install በማድረግ የ audio፣ የ text ና እንዲሁም የ picture ና ቪዲዮ ዳዕዋዎች ይደርሶታል። እሱን ተጠቃሚ መሆን ይችላሉ። በመጨረሻም ፌስቡክ ላይ በመግባት ቢላል ቲዩብን like ያድርጉ። አሁን የቢላል ቲዩብ ቤተሰብ ሆነዋል ማለት ነው። አላህ እናንተንም እኛንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።